አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። ለዛሬ የተለያዩ ነገሮችን ጤናችንን በተመለከተ ይዤላችሁ ቀርቤያለሁ። እስከ መጨረሻው እንደምትከታተሉ ባለሙሉ ተስፋ ነኝ። ርዕሶቹን እነግራችኋለሁ ማለት ነው። አናናስ፣ እንቅልፍ፣ earphone፣ አይን፣ ህፃንና አፍንጫ፣ ተረከዝ የሚሉ ነገሮች ናቸው። እነዚህን ከተከታተላችሁ ብዙ ትምህርቶች አላቸው ማለት ነው። ሌላው የሚሆነው ማለት ነው በመጀመሪያ ደረጃ የሚያስቃችሁ የሚያዝናናችሁ ስለሚያስፈልግ ሌላ ስለወደድኩ የሚል ርዕስ ባልና ሚስት ይዤላችሁ ቀርቤያለሁ። ሚስት ባሏ ከስራ ወደ ቤት ሲመጣ ትንሽ ልታናድደው ታስብና አጠር ምጥን ያለች ደብዳቤ ጽፋለት አልጋ ላይ አስቀምጣለት አልጋው ስር ትደበቃለች። ባል በስራ የደከመ ሰውነቱን እየጎተተ ወደ ቤት ገብቶ ሚስቱን ሲጣራ አቤት የሚለው በማጣቱ ተኝታ ይሆናል ብሎ ወደ መኝታ ቤት ሲገባ ሚስቱ የጻፈችለትን ደብዳቤ ያገኛል። ደብዳቤው እንዲህ ይላል። ሌላ ሰው ስለወደድኩኝ ካሁን በኋላ ካንተ ጋር መኖር ስለማልፈልግ ቤቱን ትቼልህ ሂጃለሁ ይላል። ባል ሆይ ወዲያውኑ ፈገግ ይልና ስልኩን አውጥቶ ይደውላል። Hi የኔ ቆንጆ፣ እንደነገርኩሽ ያቺ ጅል ሚስቴ በራሷ ጊዜ ትታኝ ሄደች፣ ደስ አይልም? መጣሁ ጠብቂኝ ብሎ ስልኩን ዘግቶ ከቤት ይወጣል። ይህን ጊዜ ሚስት ብሽቅ ብላ እያነባች ከተደበቀችበት ስትወጣ አልጋው ላይ ሌላ ደብዳቤ ታገኛለች። እንዲህ ይላል። የኔ ማር፣ አልጋ ስር እንደተደበቅሽ አውቄያለሁ። አሁን ወተት ገዝቼ እስክመጣ ቆንጆ ራት ሰርተሽ ጠብቂኝ፣ እወድሻለሁ የኔ ቆንጆ ይላል። እንደዚህ አይነት ፍቅር ይስጠን አላህ። እሺ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የአናናስ ጥቅሞች። አናናስ በጣም ጣፋጭና ጤናማ ፍሬ ነው። ከወደ ደቡብ አሜሪካ እንደመጣ ይነገርለታል። ይህ ዝነኛው ፍሬ በንጥረ ነገሮች፣ antioxidant እና ሌሎች ጤናማ ውህዶች የሰውነት ሴሎችና መቆጣት የሚቀንሱና ከበሽታ የሚከላከሉ የተሞላ ነው። አናናስና በውስጡ ያሉ ውህዶች ከብዙ የጤና ጠቀሜታዎች ጋር ይያያዛሉ። እንደ የምግብ ልመትን ማገዝና በሽታ የመከላከል አቅምን መጨመር እና ቀዶ ጥገና በኋላ ቶሎ ለማገገም ይጠቀሳሉ። አናናስና ጥቅሞቹ በውስጡ ብዙ ጠቃሚ ንጥረ ነገሮችን ይዟል። አናናስ በውስጡ ትንንሽ የካሎሪ መጠን ቢይዝም በአስደናቂ መልኩ ለጤና የሚያግዙ ንጥረ ነገሮችን እንደ ፋይበር፣ ቪታሚን ሲ፣ ማግኒዥየም፣ ፕሮቲን፣ ቪታሚን B6፣ copper፣ thiamine፣ folate፣ ፖታሽየም እና ማግኔዥየም፣ niacin እና pantothenic acid፣ riboflavin፣ iron እና ሌሎችንም ይዟል። እንዲሁም በትንሹ ቪታሚን ኤ፣ ኬ እና ፎስፎረስ፣ ዚንክ እና ካልሽየምን ይዟል። በተለይ በቪታሚን ሲ እና ማግኒዥየም ምንጭነቱ ይታወቃል። በሽታ ተከላካይ antioxidant አለው። አናናስ በጥሩ antioxidant ምንጭ ነው። አናናስ ጥሩ የ antioxidant ምንጭ ነው። ይህም ከልብ በሽታ፣ ስኳር በሽታና አንዳንድ የካንሰር አይነቶችን ተጋላጭነትን ይቀንሳል። አናናስ በውስጡ የሚገኙ አብዛኛውን የ antioxidant አይነቶች ፓውንድ ስለሆነ ዘለቄታዊ ውጤት ያመጣል። የምግብ ልመትን ያቀላጥፋል። አናናስ በውስጡ የሚገኙ bromelain የተባለ ኢንዛይምን ሲሆን ፕሮቲንን ለመፍጨት ይጠቅማል። በተለይ የጣፊያ በሽታ ያለባቸው ሰዎችን ላይ ላቅ ያለ ጠቀሜታ አለው። በካንሰር የመያዝ እድልን ይቀንሳል። በውስጡ የሴሎች መቆጣት እና የ oxidative stress ን የሚቀንስ ውህደት ስላለው በካንሰር የመያዝ እድልን እንደሚቀንስ ይታመናል። በሽታ የመከላከል አቅምን ይጨምራል። አናናስ ለዘመናት በባህል ሕክምና ሲጠቀም የኖረ ነው። አናናስ የሴሎች መቆጣት በመቀነስ የሰውነት በሽታ የመከላከል አቅም እንደሚጨምር ይታመናል። የመገጣጠሚያ ህመምን ለመቀነስ ይረዳል። አሁን የአናናስ የሴሎችን መቆጣት የመቀነስ አቅም ለአጭር ጊዜ ቢሆንም በአርትራይቲስ በሽታ ለሚሰቃዩ ሰዎች ህመም እንደሚቀንስ ይነገራል። ከቀዶ ጥገና ወይም ከከባድ እንቅስቃሴ በኋላ ቶሎ ለማገገም ይረዳል።
እሺ፣ ስለ አናናስ ይህን ካልኳችሁ ሌሎች ስላሉ ወደሚቀጥለው እንሸጋገር። እሺ፣ በእንቅልፍ ሰዓት አይናችንን ማሸት። ጠዋት ከእንቅልፋችን ስንነቃ እና እንቅልፍ ሰዓት ላይ አይናችንን የማሸት ልምድ ያለን ብዙዎች ነን። ከዛ ባሻገርም አይናችንን ሲያሳክከን ሲያቃጥለንም ሰዓት እናሻለን። ይህ ድርጊታችን ግን አይናችን እንደሚጎዳ ጥናቶች ያመላክታሉ። አብዛኛውን ጊዜ ማሳከክ አይኖቻችን ላይ የሚከሰቱ በአንድ አይነት allergic ምክንያት ነው። እንደ ብናኝ፣ አቧራ የመሳሰሉት በአይን ዙሪያ ባሉት ህብረ ህዋሳት ውስጥ ሂስታሚኖች ተብለው የሚጠሩ ውህዶች እንዲለቀቁ ያደርጋል። ማሳከክና መቅላትና እብጠት ያስከትላል። መታሸት የቆዳን ማሳከክ አይረዳም። አይናችን ማሸት የሚያስከትላቸው ችግሮች መካከል አይናችንን ውስጥ የሚገኙ ትንሽ የደም ሴሎችን መበጣጠስን ያስከትላል። የአይናችን ሴሎች ማለት ነው ይበጣጠሳሉ በምናሽበት ሰዓት ማለት ነው። የአይን ብሌን ላይ መጫጫርን ያስከትላል። ወደ አይናችን በሚደረግ የደም ዝውውር ላይ መስተጓጎልንም ይፈጥራል። የነርቭ መጎዳትና ያስከትላል። ይህንንም ተከትሎ አይናችን እስከ ማጣት ደረጃ ሊደርስ ይችላል። አያችሁት? አይናችን እስከ ማጣት ድረስ ደረጃ ይደርሳል ማለት ነው። ማሸት ጥሩ እንዳላደለ በደንብ እያስረዳን ነው ማለት ነው። እጃችን ከብዙ ነገሮች ጋር ንክኪነት ስለሚፈጥር ጀርሞች በቀላሉ አይናችንን ይጎዱታል። እዚህ ላይ ጥንቃቄ ማድረግ አለብን ማለት ነው። ለኢንፌክሽን ያጋልጠናል። ኢንፌክሽን ደግሞ ከመጣ ማለት አስቸጋሪ ነገር ነው። መፍትሄ እነዚህን ችግሮች ለመከላከል የማሳከክ ስሜትን በሚሰማን ጊዜ አይናችንን ጨፍነን በመቆየት መግለጽ። አይናችን የተወሰነ ጊዜ እንጨፍነውና ከዛ እንገልጸዋለን ማለት ነው። ድርጊቱ በመደጋገም ይህንንም የማሳከክ ስሜት ካልጠፋ አሁንም ይሄ ነገር ካልጠፋልን ማለት ነው ምን ማድረግ አለብን? እጃችንን በመታጠብ በሳሙና በንጹህ ውሃ አይናችንን ማጠብ። ውሃውን እጃችንን መጀመሪያ በሳሙና እንታጠብና ከዛም በኋላ በንጹህ ውሃ አይናችንን ማጠብ እንችላለን ማለት ነው። በቂ እንቅልፍ ለማግኘት መሞከር፣ ያኔ በቂ እንቅልፍ እንዲወስድን ለማግኘት መሞከር። በእንቅልፍ ሰዓት አካባቢ ላይ ያለችው ነገሮች አለመጠቀም። ለምሳሌ ስልክ፣ ኮምፒውተር እንደዚህ በእንቅልፍ ሰዓት ያለችን ሰዓት ላይ ኮምፒውተር እና ቲቪ አለማየት። እሺ፣ የአፍንጫ allergic፣ የአፍንጫ ፈሳሽ መዝረብረብ፣ የአይን መብላላትና ማሳከክ፣ የአፍንጫ ማፈንና መጠቅጠቅ፣ ማስነጠስና የ sinus ቦታዎችን ላይ መክበድና የመሳሰሉትን ጉንፋን መሰል ምልክቶች የሚያመጣ የህመም አይነት ነው። ይህ ህመም የሚከሰተው allergic ሊያመጡ በሚችሉ በቤት ውስጥና ከቤት ውጭ ያሉ እንደ ብናኝ፣ አቧራ ነክ ያላቸው ጥሩም ይሁን መጥፎ ጠረኖች እንዲሁም የቤት ውስጥ እንስሳን አይነ ምድር ላሉ ነገሮች በምንጋለጥበት ወቅት ሰውነታችን የሚያሳየው ያልተገባ ምላሽ በሚኖርበት ወቅት ነው። የህመም ምልክቶቹ የአፍንጫ ፈሳሽ መብዛትና የአፍንጫ መዘጋት መኖር፣ የአይን መልቀስ ወይንም ማሳከክ፣ ማስነጠስ፣ ደረቅ ሳል እና የአፍንጫ ማሳከክ፣ የጉሮሮ ወይንም ላንቃ መብላላት መኖር፣ የ sinus ቦታዎች መወጠርና ህመም መኖር፣ የጣዕምና ሽታ ማሽተት መቀነስ የመሳሰሉት ናቸው። የአመቱ ወቅትና የአፍንጫ allergic። የአፍንጫ allergic የሚነሳበት የሚባባስበት ወቅት በአመት ውስጥ የሚለያይ ሲሆን በተለይ ዛፎችና ሳርና የተለያዩ አበቦች በሚያብቡበት ወቅት ይባባሳል። በተጨማሪም ብርድና ቅዝቃዜ የሚበረታበት ወቅትም ላይ ችግሮቹ ሲባባሱ ይስተዋላል። በቤቱ ውስጥም ያሉ allergic ሊያስነሱ የሚችሉ እንደ የምንጣፍ እና ከሌሎች ነገሮች የሚነሳ አቧራ እና ሸጋታ፣ የቤት ውስጥ እንስሳ አይነ ምድር ሁሌ ካለ አመቱን ሙሉ የህመሙ ምልክቶች ላይጠፉ ይችላሉ። እድሜና የአፍንጫ allergic። የአፍንጫ allergic በየትኛውም የእድሜ ክልል የሚከሰት ቢሆንም ብዙውን ጊዜ ግን በህፃንነት፣ በወጣትነት ወቅት ይከሰታል። የአፍንጫ allergic እድሜው በሚጨምርበት ወቅት ምልክቶቹ ይቀንሳሉ። የአፍንጫ allergic መንስኤዎቹ ምንድን ናቸው? ወቅታዊ የአፍንጫ allergic የሚቀሰቅሱ ነገሮች የእጽዋት ወይንም የአበባ ሽታ፣ ሽቶና ሳሙና፣ ሰንደል ወይንም እጣን አይነቶች ናቸው። ዓመቱን በሙሉ ሊከሰቱ የሚችሉ የአለርጂክ ምክንያቶች አቧራ ወይንም በረሮች፣ በቤት ውስጥ እንስሳና አዕዋፎች አይነ ምድር፣ የውሻ፣ ድመት፣ ወፍ ካለ ማለት ነው። በቤትና ከቤት ውጭ ከፈንገስ ሻጋታ የሚነሱ ብናኞች ናቸው።
እሺ፣ አሁን ደግሞ የማቀርበው ህፃናት ለማውራት ለምን ይዘገያሉ? ልጆች
ከ6 ወር ዕድሜያቸው ጀምሮ ቃላቶችን ማውጣት፣ በ10 በ15 ወር መካከል የመጀመሪያ ቃላቶችን መናገር ይጀምራሉ። አብዛኛውን መናገር የሚጀምሩት በ12ኛው ወራቸው አካባቢ ነው። ከዚያም ቁጥራቸው እየጨመረ የመጣውን የቃላት ብዛት መምረጥና እስከ 18 ወር ገዳም በኋላ ወደ ቀላል የአረፍተ ነገሮች ማዋሃድ ይጀምራሉ። ለማውራት የሚዘገዩበት መንስኤዎች አፍ አካባቢ ችግር ካለ፣ ምላስ፣ ላንቃ፣ የመስማት ችግር እና በቤት ውስጥ የሚያወራቸው ሰው ከሌለ፣ የእድገት መዘግየትና የነርቭ ችግር፣ የአእምሮ አካል እክል ካለ። መፍትሄው የንግግር ቋንቋ ሕክምና፣ የነርቭ ችግር ካለ ማከም፣ የአፍ አካባቢ ምላስ ላይ ችግር ካለ ያንንም ማከም፣ ቁስለት ካለ ማለት ነው። የመስማት ችግር ካለ ይህንንም ያው ሐኪም ቤት በመውሰድ ማከም ነው። በቤት ውስጥ ልጆችን ለማውራትና ቃላቶችን እንዲደጋግሙ ማድረግ። እሺ፣ የአፍንጫ allergic፣ የአፍንጫ ፈሳሽ መዝረብረብ፣ የአይን መብላላትና ማሳከክ፣ የአፍንጫ ማፈንና መጠቅጠቅ፣ ማስነጠስና የ sinus ቦታዎችን ላይ መክበድና የመሳሰሉትን ጉንፋን መሰል ምልክቶች የሚያመጣ የህመም አይነት ነው። ይህ ህመም የሚከሰተው allergic ሊያመጡ በሚችሉ በቤት ውስጥና ከቤት ውጭ ያሉ እንደ ብናኝ፣ አቧራ ነክ ያላቸው ጥሩም ይሁን መጥፎ ጠረኖች እንዲሁም የቤት ውስጥ እንስሳን አይነ ምድር ላሉ ነገሮች በምንጋለጥበት ወቅት ሰውነታችን የሚያሳየው ያልተገባ ምላሽ በሚኖርበት ወቅት ነው። የህመም ምልክቶቹ የአፍንጫ ፈሳሽ መብዛትና የአፍንጫ መዘጋት መኖር፣ የአይን መልቀስ ወይንም ማሳከክ፣ ማስነጠስ፣ ደረቅ ሳል እና የአፍንጫ ማሳከክ፣ የጉሮሮ ወይንም ላንቃ መብላላት መኖር፣ የ sinus ቦታዎች መወጠርና ህመም መኖር፣ የጣዕምና ሽታ ማሽተት መቀነስ የመሳሰሉት ናቸው። የአመቱ ወቅትና የአፍንጫ allergic። የአፍንጫ allergic የሚነሳበት የሚባባስበት ወቅት በአመት ውስጥ የሚለያይ ሲሆን በተለይ ዛፎችና ሳርና የተለያዩ አበቦች በሚያብቡበት ወቅት ይባባሳል። በተጨማሪም ብርድና ቅዝቃዜ የሚበረታበት ወቅትም ላይ ችግሮቹ ሲባባሱ ይስተዋላል። በቤቱ ውስጥም ያሉ allergic ሊያስነሱ የሚችሉ እንደ
እሺ፣ አሁን የምናየው ተረከዝን በተመለከተ ነው። ቁርጭምጭሚት በታችኛው የሚገኘው አጥንቶች ትልቁ ነው።
የምንጣፍ እና ከሌሎች ነገሮች የሚነሳ አቧራ እና ሻጋታ፣ የቤት ውስጥ እንስሳ አይነ ምድር ሁሌ ካለ
ተረከዝ ማለት ከቁርጭምጭሚት በታች ከሚገኙ አጥንቶች ትልቁ ነው። የተረከዝ ህመም ሲያጋጥም ሰዎች ብዙ ጊዜ ችላ ሲሉ የሚታይ ቢሆንም እየቆየ ሲሄድ ከመካከለኛ እስከ ከፍተኛ ችግር ያስከትላል።
አመቱን ሙሉ የህመሙ ምልክቶች ላይጠፉ ይችላሉ። እድሜና የአፍንጫ allergic። የአፍንጫ allergic በየትኛውም የዕድሜ ክልል የሚከሰት ቢሆንም ብዙውን ጊዜ ግን በህፃንነት በወጣትነት ወቅት ይከሰታል።
ችግሩን የሚያመጡ መንስኤዎች በእድሜ መግፋት፣ ምቾት የሌለው ጫማ መጠቀም፣ ረጅም ሰዓት መቆም እና ረጅም የእግር መንገድ፣ እግር ላይ የደረሰ አደጋ፣ ስብራት፣
የአፍንጫ allergic እድሜው በሚጨምርበት ወቅት ምልክቶቹ ይቀንሳሉ። የአፍንጫ allergic መንስኤዎቹ ምንድን ናቸው? ወቅታዊ የአፍንጫ allergic የሚቀሰቅሱ ነገሮች የእጽዋት ወይንም የአበባ ሽታ፣ ሽቶና ሳሙና፣ ሰንደል ወይንም እጣን አይነቶች ናቸው።
የእግር ጅማት ህመም፣ የእግር መገጣጠሚያዎች ላይ ውሃ አዘል እባጭ፣ የአጥንት መሳሳት፣ የስኳር ህመምና ከፍተኛ የደም ግፊት መጠን።
ዓመቱን በሙሉ ሊከሰቱ የሚችሉ የአለርጂክ ምክንያቶች
መቼ ወደ ሕክምና መሄድ አለብን? ህመሙ እየተባባሰ ከሆነ፣ በድንገት የመጣ ህመም ከሆነ፣ የተረከዝ መቅላት እብጠት ካለ፣ መራመድ ካልተቻለ።
አቧራ ወይንም በረሮች፣ በቤት ውስጥ እንስሳና አዕዋፎች አይነ ምድር፣ የውሻ፣ ድመት፣ ወፍ ካለ ማለት ነው። በቤትና ከቤት ውጭ ከፈንገስ ሻጋታ የሚነሱ ብናኞች ናቸው።
የተረከዝ ህመም እንዳይከሰት የሚረዱ መከላከያ መንገዶች፦ የሚመቹ ጫማዎችን መጠቀም፣ እንቅስቃሴ ከመደረጉ በፊት ጡንቻን ማሳሳብ፣ የተመጣጠነ ምግብ መመገብና የተመጣጠነ የሰውነት ክብደት፣ ረጅም ሰዓት ከመቆም እና ረጅም እግር ጉዞ ከማድረግ መቆጠብ። የተረከዝ ህመም ህክምና፦ በቂ እረፍት ማግኘት፣ የህመም ማስታገሻ መድኃኒቶችን መጠቀም፣ በቀን ሁለት ጊዜ በበረዶ ከ10 እስከ 15 ደቂቃ ማሸት፣ በሞቀ ውሃ ለ3 ደቂቃ ያህል እግርን መዘፍዘፍ፣ ከዚያም በቀዝቃዛ ውሃ ውስጥ ለ1 ደቂቃ ያህል ማቆየት። አቼቶ በሞቀ ውሃ ውስጥ በመደባለቅ ከዚያም አንድ ማንኪያ ጨው መጨመር እና እግር ለ10 ደቂቃ ያህል መዘፍዘፍ። ለዛሬ ያቀረብኩላችሁ ይሄን ይመስል ነበር። ውድና የተከበራችሁ የተወደዳችሁ የቻናል ቤተሰቦች መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።